እንደምታውቁት እዚህ ያላችሁ ለጁንታ አመራሮች እንደምታውቁት ዛሬ የታላቁ መሪያችን ለመለስ ዜናዊ የሙት ዓመቱ የሚከበርበት ቀን ነው እና እንግዲህ ማክበር የነበረብን ነሐሴ 14 ቀን ነው። ነገር ግን ለዚህ ለኢፌዴሪ አየር ኃይል እንደ ንብ እየመጣ እየነደፈን እንኳን ለሱን ሙት ዓመት እንኳን የመለስን ሙት ዓመት ልናከብር ቀርቶ ምንድን ነው እናንተ ሱቅ ይለኛል። እዛ አብይ አህመድ እያነሳኝ ነው መሰል ከኔ ውጭ ሌላ አይደለም የለውም እኮ አብይ አህመድ። እና ነሐሴ 14 ቀን ነበር የሚከበረው። ለዚህ ለነሐሴ 14 ቀን የሚከበረው በጣም በሚገርማችሁ ሁኔታ ዋይ ለዚህ ለአየር ኃይል እየመጣ እየደበደበ እንኳን ለመለስ ዜናዊ ሙት ዓመቱ ልናከብር የእኛ ራሳችን ሙት ዓመቱን ሊያቀርበው ነበረ። እና እንግዲህ 100,000 በሬ አርደን መደገሱ የሚገባን በዓል ነበር። ነገር ግን ይሄው እንደ ንብ እየመጣ ይነድፈናል ለዚህ ለይልማ መርዳሳ አውሮፕላን። ስለዚህ እንግዲህ ታላቁ መሪያችን ቢሞትም አልሞተም አልሞተም፣ እሱ መንግስተ ሰማያት ይገባል። እስቲ መለስ ዜናዊ መንግስተ ሰማያት ይግባ የምትለው እስቲ ይግባ የምትለው እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 1 ሚሊዮን፣ 10 ሚሊዮን፣ 30፣ 40፣ 50 ሚሊዮን። እሺ፣ አይግባም የምትሉ መለስ ዜናዊ ለስዩም መስፍን፣ አቦይ ፀሐዬ መንግስተ ሰማያት አይግባ የምትለው ምንም ሰው የለም። ድምፅ ተአቅበ አንድ ሰው በቃ መለስ ዜናዊ በ50 ሚሊዮን እሽታ በአንድ ድምፅ ታቅበና በምንም ተቃውሞ መንግስተ ሰማያት ገብቷል። በሙሉ ለጁንታ አመራሮች መንግስተ ሰማያት ገብቷል። በለለለል በለ ዋይ ብርዱ አኮራመታቸው እንዴ! እሺ ለማንኛውም እንግዲህ መለስ ዜናዊ ታላቁ መሪ legacy ውን ማስቀጠል አለብን። እሱ ቢሞትም legacy ውን ማስቀጠል አለብን። ስለዚህ legacy ምንድን ነው? ለመለስ ዜናዊ legacy፣ ለመለስ ዜናዊ legacy ምንድን ነው? ምንድን ነው ለእሱ legacy? መስረቅ ስራ ነው። መስረቅ ስራ ነው እስካልተያዛችሁ ድረስ። ለዚህ legacy ማስቀጠል አለብን። ገና ለገና መለስ ዜናዊ ሞተ ተብሎ ለእሱ legacy መጥፋት የለበትም። እስክትያዙ ድረስ እዚህ ጋር ያላችሁ ለጁንታ አመራሮች ያው ድሮ በቢሊዮን በሚሊዮን ዶላር መቶ ሰርቆ የነበራችሁ እስክትያዙ ድረስ ስለሆነ ምንም ችግር የለውም። ሌሎች ወንጀሎች በሙሉ እስክትያዙ ነው መፍራት ያለባችሁ፣ መያዝ ነው እንጂ መስረቅን አይደለም። ለምን መስረቅ ስራ ነው እስክትያዝ ድረስ ብለው መለስ ዜናዊ አስረድቷል። ለዚህ ነው ዛሬ አሁን በተቆጣጠርናቸው በአንዳንድ ቦታዎች በሬም ላምም በግም ፍየልም ሌላም ሌላም ነገር ዱቄትም የምንዘርፈው ለዚህ ነው። ዩኤስአይድ ለፈረንጆች እርዳታ ተቋም የዘረፍነው ምንድን ነው? መስረቅ ስራ ስለሆነ ነው። አልተያዝንም። ስለዚህ ለዚህ አብይ አህመድ በቃ ከኔ ውጭ ሌላ ሰው እንዳለ ኢትዮጵያን ከሱ ለኔ ነው የሚያነሱት። እሱ ቆታ ሊጎልኝ ይከን እና እንደምታውቁት ለዚህ ነው መለስ ዜናዊ legacy ለማስቀጠል ብሎ ነው የምንሰርቀው እንጂ ጎሎብን አይደለም። እና ይህን ማወቅ አለባቸው። ይህንን ልብ ማለት ይገባናል። ሌላ ለመለስ ዜናዊ legacy ምንድን ነው? ከፋፍለህ ሸንሽነህ ግዛ ነው። ከፋፍለህ ሸንሽነህ ግዛ። ዋ ምንድን ነው የሚለው አማራ ተረት? 50 ሎሚ ለአንድ ሰው ሸክም ነው፣ ለ100 ሰው ለ50 ሰው ጌጥ ነው አይልም ይላል። ለምንድን ነው መለስ ዜናዊ እችን አገር በዚህ በጫንቃ ላይ ተሸክሞ መኖር አለበት እንደ 100 ዓመት በዚህ በጫንቃ ላይ? ስለዚህ ሸንሽኖ ሸንሽኖ በክልል በሰፈር በመንደር ማከፋፈል ጉድ ጉድ ነው። ስለዚህ ለተከፋፈሉት ጌጣቸው ነው፣ ለሚሸከመው ግን ሸክም ስለሆነ ለዚህ ለመለስ ዜናዊ legacy ማስቀጠል አለብን ማለት ነው። ሌላ ምንድን ነው? እቁብ መጣል፣ በሀገሩ በጀት እቁብ መጣል የመለስ legacy ነው። እንግዲህ እንደምታውቁት ባለፉት 27 ዓመታት ከዓለም ወደ 70 ቢሊዮን ዶላር ኢትዮጵያ ተበድራለች። ይሄ ዶላር የት ገባ? የት ገባ? በእርግጥ 10፣ 15፣ 20 ቢሊዮን ለልማት ውሏል። ቢያንስ 40 እና 50 ቢሊዮን በላይ ገንዘብ የት ገባ? እቁብ ጥለናው ነው። እቁብ ጥለናው ነው። ስለዚህ እኛ በወር 1 ቢሊዮን ዶላር እቁብ ነበረብን። ስለዚህ ይህን ኢትዮጵያ ሕዝብ እንደ ባህል መውሰድ አለበት። በወር 1 ቢሊዮን ዶላር እቁብ መጣል፣ ያንን እቁብ ኒውዮርክ ላይ መጣል፣ ከዛ በዛች አንዳንድ ነገሮችን መስራት። መቼም በቃ ለኢትዮጵያ ባለስልጣኖች ከኔ ውጭ ምንም ስም አያውቁም። ሱቆታ ሊጎሉኝ እኮ ነው እናታቸው። ስለዚህ ይሄ ነው የመለስ ዜናዊ legacy ትሩፋቶች። አሁን ዜናዊ legacy ትሩፋቶች ብሔር ብሔረሰቦች መብታቸው የተከበረው በዚህ 27 ዓመቱ ነው። ለወያኔ ለጁንታ ነው ያከበረው እንጂ ከዛ በፊት ብሔር ብሔረሰቦች ቀና ብለው ይሄዱ ነበር እንዴ? ቀና ብለው አይሄዱም ነበር። ስለዚህ እኛ ግን ነፃነት አወጅን። ኮባ መልበስ የፈለገ ኮባ ልበስ፣ ቆዳ መልበስ የፈለገ ቆዳ ይልበስ፣ ሸማ የለበሰ ሸማ ይልበስ፣ መብታችን ነው። ድሮ እንደዚህ ያስለብሱ ነበር እንዴ? አስለብሱም። በድሮ ጊዜ አሁን እንደኛ መብት ይሰጣሉ? እባካችሁ ሳይራቸው አይቀርም እንዴ? መብት አይሰጡም ነገር። እኛ ግን ለብሔር ብሔረሰቦች በሙሉ በሙሉ ማለት ይቻላል 100% ዲሞክራሲ አስፋፍተናል። ለምሳሌ በትንሹ ላንሳላችሁ። ለምሳሌ አሁን በድሮ ጊዜ አሁን ጉራግኛ ለምሳሌ እንደዚህ የወራይ ሰሞነ አይ ጉራይ ምሬ አይ ምሬ ሚለው አሁን ለሱ በድሮ ያዘፍኑ ነበር እንደ እንደዚህ አይነት አያዘፍኑም። አሉ ጉራግኛ ዘፈን ድሮ ቢሆን አንተ አቧራ ተብሎ ዞር ይሉ ነበር። እኛ ግን እንደፈለጋችሁ ብለን እንደምታውቁት እንግዲህ ያው ለብሔር ብሔረሰቦች መብታቸው እንዲከበር አድርገናል። ይህ የመለስ ዜናዊና የወያኔ የጁንታ ትሩፋቶች ናቸው። አሁን ለምሳሌ እንደዚህ ለጋሞ ዘፈን ራስ አሁን ቺኮቹ እንደዚህ ወገባቸው ሸክሸክ የሚያደርጉት አሁን ድሮ ይፈቀድ ነበር እንዴ? አይፈቅዱም። ለምን? ለዚህ ዳሌ እንዲህ ሸክሸክ ሲያደርጉ አጠገብ ያለ ሰው ይመታሉ ተብሎ ሰው ገጭታችሁ ሰው ገፍትራችሁ ትጥላላችሁ ይባላል በድሮ ጊዜ። ለእኛ ግን እንደፈለጉ ሸክ እንዲያደርጉ ፈቅደናል። ይሄ የመለስ ዜናዊና የወያኔ ትሩፋቶች ናቸው። ስለዚህ ይህ legacy ማስቀጠል አለብን። ምንድነው መለስ ዜናዊ በአንዳንድ ጉዳዮች ይታማል። ምንድነው የሚታማው? ለምሳሌ አሰብ ጉዳይ፣ አሰብ ሽጣል፣ አገር ሽጣል መለስ ዜናዊ ለአሰብ ጉመል አጠጣበት ብሎ ለኢሳያስ አፈወርቂ ተናግሮታል። ይኸው እኛን መውጫ መግቢያ አሳጥቶን ይኸው ለጅቡቲ በቢሊዮን የሚቆጠሩ ዶላር እንከፍላለን። ይሄ የሱዳን ነው ብላችሁ የምታምኑ ሰዎች አላችሁ ነው። እናንተ ሌላውን ገጽ አላያችሁትም። ሌላው ገጹ ምንድን ነው? ሌላው ገጽ እኛ ቆይ እንትን አሰብ ወደብን የከለከልንበት ምክንያት አሜሪካኖች ታውቃላችሁ፣ ለእነዚህ ለፈረንጆች ለአውሮፓውያኖች በሙሉ እነዚህ beach ዳር ያላቸው ባህር ወደብ ያላቸው እንደምታዩት በሙሉ ራቁት በዚህ በቡታንታ ነው እንትን የሚሉት በየ እንትኑ የሚጨፍሩት ማለት ነው። አሁን ያ ጥሩ ነው? ጥሩ አይደለም። ስለዚህ እኛ ህብረተሰቡ ሴቶች፣ ወንዶች ለዚህ ለዝሙት ለክፉ መንፈስ እንዳይሄዱ ብለን ነው beach ዳር አንፈልግም ብለን ለኤርትራ የሰጣነው እንጂ በክፋት አስበን አይደለም። ይህንን underline it, underline it፣ ይህን ማሰብ አለባቸው ነው ለማለት የፈለኩት። ይህንን ማስተዋል አለባቸው እንጂ በክፋት አይደለም። ስለዚህ መለስ ዜናዊ legacy ማስቀጠል አለብን፣ ማስቀጠል አለብን። ነገር ግን ዋናው ነገር ምንድን ነው? የእኛ ጉዳይ በእኛ ጉዳይ ማለቅ አለበት። የእኛ ጉዳይ ምንድን ነው? ሌብነት ስራ ነው የሚለው በዚህ በጁንታ ውስጥ ነው እንጂ የሚያልቀው። ለዚህ ለትግራይ ልጆች ጨዋ ወልዶ ጨዋ ላሳደጋቸው ለህፃናቱ እንደዚህ ክፉ ማስተማር ግን አይገባም። እንደምታውቁት ነው። ለትግራይ ከጥንት ጀምረው በጨዋነት በጀግንነት ይታወቃል። እስከ ዮም ድረስ ኢትዮጵያን ወገኖቻቸው ወንድሞቻቸው ጋር በመተባበር ኢትዮጵያ ቀይ ባህር አልፋ ወደብ እንዲኖራት ያደረገ ለአክሱም ስልጣኔ እንደምታውቁት ነው። ስለዚህ ለዚህ ማይረባ ጭንጋፍ ሀሳብ በእኛ በጁንታ አመራሮች ነው መቅረት ያለበት እንጂ ስድቡን ወደ ህዝባችን መውሰድ የለብንም። ይሄ legacy ለእኛ ብቻ ነው እንጂ ለትግራይ ህዝብ legacy አይደለም። ለዚህ underline it ይህን ማስመር ይገባቸዋል ማለት ነው። ስለዚህ ለዚህ ለመለስ ዜናዊ legacy
ብላ ዝም ብሎ ለዚህ ለፈረንጅ አገር ለመጣ ብስኩት እኮ ነው። ምርጥ ነው እኮ ነው የምልህ። በቃ ምርጥ ነው። በቃ ለዚህ ከበላ በቃ እሳት ነው የምትሆነው። በቃ ምንም በቃ ማንም አይመልስም። ራስም ለምን ጎልድበርግ አይሆንም። ጎልድበርግ እስከ ጉንቢሳ ድረስ ተራርጧል። ደግሞ ጉንቢሳን አሁን በቁጥጥር ስር ማዋል አለብን። በቃ ጉንቢሳ እኮ እዚህ እኮ ነው ያለው። አንተ አሁን ምንድን ነው አንተ ቆርብ ነው እዚህ ጋር እኮ ነው። ልክ አሁን እንትን የለም ጉንደወረት ጉንደወረት እንደደረስ ግዙ እኮ ስትል ጉንቢሳ አለ። ጉንቢሳን ትቆጣጠራለህ። ከዛ ደግሞ ኮትዲቫርን ትቆጣጠራለህ። አሁን ኮትዲቫር ሩቅ ነው የሚመስላችሁ አሉ እናንተ። እኔ ግን ማላውቀው አገር የለም። ለምሳሌ አሁን ኮትዲቫር ዙቅ ኮረም ትደርሳለህ። መጀመሪያ ኮረም ጋር እንደደረስክ ኮረም ኮረፌ የሚል የለ፣ ኮረም ኮረፌ አወቀው። ልክ ኮረም ኮረፌ ጋር እጥፍ ስትል ምን አለ? ኮትዲቫር አለ። ኮትዲቫር ስትደርስ ራሱ ራሱ ዲዲየር ድሮግባ ቆሞ ታገኘዋለህ። የዛኔ የቅጣት ምት ነው የምትመታ ማለት ነው። የቅጣት ምት ልክ ስትመታ ኮትዲቫር እንደደረስክ ማለት ነው። 4 ኪሎ ትደርሳለህ ማለት ነው። በቃ 4 ኪሎ እዛ ጋር ደውልልኝ። በቃ ልክ እዛ ጋር ስትደርስ ተቀጣጥረናል በለኝ። በቃ እስከዛ ድረስ በሙሉ ላሉት በሙሉ ለዚህ ብስኩት ስጣቸው። ምርጥ ነው። በቃ ይህን ብስኩት ከበላ ማለት ነው ሁሴን ቦልት ምን ይሮጣል ነው የምትለው። በቃ ዝም ብሎ ብር ብላ በቃ ልክ እንደ እንትን ልክ ይሄ ጉና ተራራን እንደ አባይ በረሃ ቁልቁለት ነው ፉ ብሎ የምትወጣ ለዚህ ብስኩት ከበላ። እኔ ግን የገረመኝ ማለት ነው ለዚህ ብስኩት ግን የሰጡን ሰዎች ራሱ ሳይበሉ አይቀሩም እዛ ከውጭ ሀገር። ለምን መሰለህ? የሆነ የሚለው ነገር አለ። አሁን እዛ አሜሪካ በባለፈ ለወያኔ ለጁንታ አልዘረፈም አለ። አሁን እዚህ አዲስ አበባ ላለው ደግሞ ዘርፋል አሉ። እነሱ ራሱ ይህን ብስኩት ይበላሉ መሰለኝ። ዋ የሚናገሩት ነገር ቃል እኮ አንድ ወደዚህ፣ አንድ ወደዚህ፣ አንድ ወደዚህ፣ አንድ ወደዚህ ምን አስበህ ነው? ለማንኛውም አሁን ቶሎ ብሉና ማለት ነው። እኔ አሁን በአጭር ቀን በባለፈው አሁን አንተ የተለጠጠ እቅድ ነው። በ15 ቀን አዲስ አበባ እንገባለን። ምንድን ነው 15 ቀን ሙሉ የምንቆየው? እዚህ ብርድ እየመታን ልንቆይ ነው እንዴ? ቶሎ ብለን አዲስ አበባ ሄደን እዛ ቤተ መንግስት ቁጭ ብለን የቀረን ነገር እንነጋገራለን።
ምንድን ነው አንተ ልጅ የተለጠጠ ነገር ለምን ታወራለህ? ደግሞ የሳዳም ሁሴን ውስጥ ወልዳለች አልከኝ። እኔ ደግሞ የሆነ ነገር ጁስ ነገር ምናምን ይዤ እጠይቃታለሁ ስል እንደገና ደግሞ አልወለደችም ገና እኮ እርጉዝ አይደለችም አልከኝ። ዋ ሳዳም ሁሴን ደውዬለታለሁ አላልከኝም እንዴ አንተ ጌታቸው? በቃ አታውራ፣ በእናትህ አታውራ፣ ወይ ደግሞ መረጃ አጣርተህ እንትን በል። አሁን እኮ እሺ ይሄ ብስኩት በቃ እሺ በቃ በቃ በቃ። እንዴ አንተ ዝም ብለህ እኮ ከጠዋት እስከ ማታ ልትበላ ነው እንዴ? አሁን እኮ እንትን አልከኝ እኮ፣ ጃሉድ ሆንክብኝ እኮ በቃ አንተ እንደ ጃሉድ ነው የሆንክብኝ። እንዴ አንተ እኮ ትንሽ ቆይተህ እኔ እንደማጨስ ዓለም ያውቃል። እኔ እኮ ማድ ቤት ነው ያደግኩት፣ ያደግኩት እኮ ማድ ቤት ነው። ስለዚህ በጭስ ውስጥ ስላደግኩኝ ያው እንደማጨስ ማንም ያውቃል ብለህ እኮ አሁን ልትናገር ነው ማለት እኮ ትንሽ እኮ ቆየ ባለ። አሁን ለማንኛውም ልጆቹን ትንትን አስተባብራችሁ ወይ ሁላችሁ ተሰብስባችሁ እዚህ ብስኩት ላይ ተተከላችሁ እንዴ? በእናታችሁ ኧረ ምንድን ነው ነቃ በሉ እንጂ። በቃ ለዚህ ብስኩት በቃ እንደዚህ ሂዱ በቃ አሁን ቶሎ እንሂድና ማለት ነው። አሁን እኔ የምፈልገው ማለት ነው ደሴን በ4 ደቂቃ፣ ደብረ ማርቆስን በ2 ደቂቃ፣ ባህር ዳርን በ1 ደቂቃ፣ አዲስ አበባን በ5 ደቂቃ በቁጥጥር ስር እንዳታውሉት። በቁጥጥር ስር ታውሉት አሁን እንደዚህ ለወልቃይት ለወልቂጤ ነው ለወልቃይት ነው ሁለቱም አንድ ናቸው። እዛ አጠገብ ላጠገብ አይደል እንደ ወልቂጤና ወልቃይት። ታዲያ እሱን በቁጥጥር ስር አንድ ላይ አታውሉትም እንዴ? በቃ በአንድ ጊዜ አውሉት። በቃ እዛ ዝቅ ስትል ወልመራ አለ። እዛ ደግሞ ወልመራ ልክ ወልመራ ጋር ትደርሳለህ አይደል? ወልመራ ጋር ስትደርስ ደግሞ ዎል ስትሪት አለ። ዎል ስትሪት በቃ ለዚህ ለዎል ስትሪት ለንግድ ማዕከል እና ለዓለም የንግድ ማሽከርከሪያ የት ነው? ዎል ስትሪት አይደለም እንዴ? እና ዎል ስትሪት የት ነው? እዛ ወልመራ አይደለም እንዴ? እሱን በቁጥጥር ስር ማዳግታችኋል እንዴ? እንዴ ምንድን ነው ዛሬ ቀኑ ግራ ገብታችኋል እንዴ? ሁላችሁም እኔ ብቻ ነኝ እንዴ ጤናማ ያለሁት? በቃ ለዚህ ብስኩት በላ በላ አድርጎና ዎል ስትሪትን ተቆጣጠሩት። ከዛ በኋላ ያለው ነገር ደግሞ እንነጋገራለን። ዋና ነገር ግን እኔ የምፈልገው ማለት ነው ለእሱ ቀን እሰጣቸዋለሁ። ቢያንስ በ3ቱ ቀን ውስጥ ማለት ነው ዚምባብዌን በቁጥጥር ስር ታውሉትና መንግስቱ ኃይለማርያም በእጄ በቃ እዚሁ ጋር በእጄ ነው የምፈልገው። እንዳትመቱት፣ እንዳትጎዱት። ለዚህ መንግስቱ ኃይለማርያም ይዛችሁ ካመጣችሁልኝ በቃ ለሱ መቀጣጫ ነው የምናደርገው። ለዚህ ለደርግ ስርዓት፣ ለድሮ ስርዓት ናፋቂዎች፣ ጨቋኝ መንግስት በቃ ለሱ መማማሪያ እንድናደርገው መንግስቱ ኃይለማርያም አትምቱት፣ አትተኩሱበት፣ አትደብድቡት። መጀመሪያ ዚምባብዌን ተቆጣጠሩ። ከዛ በኋላ በቃ ራሱን ይዛችሁት ነው። እሱ 4 ኪሎ ነው በቃ ከእሱ ጋር የምንነጋገረው እሱን ለህዝቡ ማለት ነው ያደረገው ጥፋት ይሄ ነው። በቃ እሱንና እንትና መሐመድ ጋዳፊ አንድ ላይ ቁጭ አድርገን የሰራችሁት ምንድን ነው ብለን እንጠይቃቸዋለን። ትጠይቃቸዋለህ። አንተ ራስህ ጌታቸው ረዳ፣ አንተ ራስህ አንተ ምንድን ነው ጭንቁ አይን ፈጣል እኮ ምንድን ነው ብዥ ብሎ ባህል እንዴ አንተ እንዴ ከቅድም ጀምሮ ስናገር እኮ አንተ ልክ ፍቅር የያዘ ሰው ነው የምትመስለው እኮ የለህም እኮ ምንድን ነው ነቃ በል እስኪ ብላ እስኪ ለዚህ ብስኩት ብላ ብላ ቀን ሙሉ እዚህ ላይ ስትበላ ነው እንዴ የምትለው? እንደ ጦር ሜዳ እኮ አሁን ጻድቃን እኮ ተቆጣጥሮታል እኮ ጊኒ ቢሳውንና ይሄ ምንድን ነው የሚባለው የእንትን ሀገር የያያ ቱሬ ሀገር ማን ነው? አዎ ሴኔጋል። የሴኔጋልና ምንድን ነው አንደኛ ደግሞ የመሐመድ ሳላ ሀገር ምንድን ነው የሚባለው? ማሊ። ለእነሱ እኮ አሁን ጻድቃን ተቆጣጥሮታል እኮ እሱ እኮ የጦር expert እኮ ነው። አንተ ግን እዚሁ ፈዘዝ ትላለህ። አሁን በልበል አድርግና እንቆጣጠረዋለን። በቃ ቁርብ ነው ቁርብ ነው። በቃ እዛች ጋር የሆነ እንዴት ሻወራችንን እንወስዳለን። እዛ እንትና መሀል ላይ ስንደርስ ሻወራችንን ወስደን ሙቅ ሻወር ወስደን ከዛና ጆ ባይደን በነገራችን ላይ ሸማቾች ገብታል፣ ሰምተሃል? ሸማቾቹ በቃ ለእሱ አሁን ለኑሮ መቆጣጠር አቅቶት ማለት ነው። ለዚህ ለኑሮ ውድነት ለ inflation ነው ማለት ነው። በጣም ጣራ ስለነካ አሁን ጆ ባይደን ጠዋት 11 ተኩል ብታገኘው ሸማቾች ነው ያለው ምንድን ነው እንትና ነው የሆስኒ ሙባረክ ችግር ነው። ሆስኒ ሙባረክ ያን ባያደርግ ኑሮ ጆ ባይደን እንደዛ አያደርግም ነበር። እና ይሄ በጣም ነገሮች ውስብስብ ያደረጉ በአንተ ምክንያት ነው። አንተ ጌታቸው ባለፈ ዝም ብሎ ቢሆን ኑሮ አሁን እንደዚህ አይነት ነገር ሆስኒ ሙባረክ ላይ አይመጣም ነበር፣ ሳዳም ሁሴን ማለት ነው። አሁን ቶሎ ቶሎ ተቆጣጠሩት በቃ ዋይ